ተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመት አጋማሽ ላይ ይገኛል። በተለይ የ Boxing Day እና የበዓል ሰሞን ጨዋታዎች በጉጉት ይጠበቃሉ። በዚህ ቀን መላው የአውሮፓ ታላላቅ ሊጎች በበዓል እረፍት ሲቋረጡ፣ ፕሪምየር ሊግ ግን ሙሉ መርሃ ግብሩ ይቀጥላል። ሊቨርፑል በሊጉ መሪነት የፈረንጆቹን ገና አክብሯል። በዚህ በዓል ወቅት መሪ መሆን በመጨረሻ የሊጉ ሻምፒዮን ለመሆን ዋስትና ባይሆንም የሊጉ አሸናፊ ለመሆን ግን ፍንጭ የሚሰጥም ነው። ሊጉ ዋንጫ ፉክክር ከቀደሙት ዓመታት የተለየ፣ ከሳምንት ሳምንት በአዳዲስ ትዕይንቶች የተሞላ አጓጊ ሆኖ ቆይቷል። በበዓል ሰሞን የሚደረጉ ተደራራቢ ጨዋታዎች ደግሞ የፕሪምየር ሊጉ መለያ ሆኖ ቆይቷል። አድማጮች፣ በዛሬ ቆይታችን የበዓል ሰሞን ጨዋታዎችን በተመለከተ አጠር ያለ መሰናዶ ወደ እናንተ እናደርሳለን። ፍቃዱ ተስፋዬ ነኝ። አብራችሁን ቆዩ።
Here comes the Premier League's deluxe first class five-star fixture. The rivalry of blow for blow, toe to toe, blue and red. What a gripping narrative it constantly is.
የፕሪምየር ሊጉ አዲሱ የውድድር ዓመት ከመጀመሩ አስቀድሞ የማንቸስተር ሲቲ ተከታታይ ዋንጫ አሸናፊነትን ለማስቆም ማን ከፔፕ ቡድን ጋር ሊፎካከር ይችላል? ሊቨርፑል ከ9 ዓመታት በኋላ ያለ ጀርመናዊ አሰልጣኝ ጀርገን ክሎፕ ኑሮን እንዴት ይላመዳልና የቼልሲ የበዛው የዝውውር ተሳትፎ ዓላማ የለሽ በፕሪምየር ሊጉ ትኩረትን የሳቡ ነበሩ። ይሁንና ፕሪምየር ሊጉ በወርሃ ነሐሴ ሲጀምር ያልተጠበቁ የብዙዎችን ግምት ያፈራረሱ እንቅስቃሴዎች መታየት ጀመሩ። ብዙዎች የእንግሊዝ ፕሪምየር ሊግ የመወደዱ ነገር አንደኛው ነጥብ ይህ ስለመሆኑም ያነሳሉ። ገና ሊጉ እንደተጀመረ የወቅቱ ሻምፒዮን ማንቸስተር ሲቲ ያደረጋቸውን የመጀመሪያዎቹን ሶስት ጨዋታዎች ሲያሸንፍ ሲቲ የዚህ ዓመት የዋንጫ አሸናፊ ከመሆን ማንም አያግደውም ተባለ። ዋነኛ የጎል ማሽን ኤርሊንግ ብራውት ሃላንድ በሁለቱ ጨዋታዎች ሃትሪክ በመስራት የዓመቱ ከፍተኛ ጎል አስቆጣሪ እንደሚሆን ምልክትም አሳየም። በኔዘርላንዳዊው እንግዳው አሰልጣኝ አርኔ ስሎት የሚመሩት ቀዮቹ በመጀመሪያ ወር የተደረጉትን ሶስት የሊግ ጨዋታዎች በሙሉ አሸንፈው ያለ ጀርገን ክሎፕ ኑሮ በአንፊልድ ጥሩ እንደሚሆን ፍንጭም አሳዩም። ጨከን ያሉ ውሳኔን በማሳለፍ አዲሱን የፕሪምየር ሊግ የውድድር ዓመት የጀመሩት ጣሊያናዊ የቼልሲ አሰልጣኝ ቀስ በቀስ የምዕራብ ለንደኑን ክለብ በትክክለኛው ሀዲድ ላይ መጓዝ መጀመሩን አስመለከቱ። በአመዛኙ በወጣት ተጫዋቾች የጀመሩት የቡድን ግንባታ ዘግይቶም ቢሆን ፍሬ አፍርቶላቸዋል። የውድድር ዓመቱ አጋማሽ ላይ ቢሆኑም በዋንጫ ፉክክር ውስጥ ተገኝቷል። በማራኪ አጨዋወት የተመልካች ቀልብን የሳቡት ኤንዞ ማሬስካ የሚነሳባቸውን የወጥነት ችግር ከቀረፉ የዋንጫ ቡድን እየመሩ ለመሆናቸው የሚጠራጠር የለም።
Alisson fires it forward, and Salah's on the twist, and Mo Salah's away, and Mo Salah scores! In front of an exploding Kop! This is Anfield. Here comes the Premier League's deluxe first class five-star fixture. The rivalry of our day.
በፕሪምየር ሊጉ ወሳኝ ከሆኑ መርሃ ግብሮች መካከል የበዓል ሰሞን የሚደረጉ ጨዋታዎች የዋንጫ አሸናፊ የሚሆነውን ቡድን ባያሳውቁም የማሸነፍ አቅም ያለውን ቡድን ይጠቁማሉ። በአውሮፓ ታላላቅ ሊጎች መካከል በብቸኝነት በገና ማግስት የሚደረገው የ Boxing Day ጨዋታዎች የእንግሊዛውያን መለያ ሆኖ ቆይቷል። ሁሌም የአውሮፓውያኑ ታህሳስ 25 ላይ የፈረንጆቹ ገና በዓል በድምቀት ይከበራል። በማግስቱ ደግሞ በእንግሊዝ ሁሉም የሊግ እርከኖች ጨዋታዎች መደረጋቸው የተለመደ ነው። Boxing Day የሚለው አጠራር የመጣው በጥንቱ ዘመን የመሬት የፋብሪካ ባለቤቶች የሆኑት አሰሪዎች ለሰራተኞቻቸው የሚሰጥ የበዓል ማክበሪያ የስጦታ ቀን በበዓሉ ማግስት ይሰጣል። ከዚህ በመነሳት በበዓል ማግስት በእንግሊዝ የእግር ኳስ ጨዋታዎች መደረግ ጀምሯል። በ Boxing Day ና በበዓል ሰሞን የሚደረጉ ጨዋታዎች ተደራራቢ መሆናቸውን ተከትሎ ክለቦች ፈታኝ የውድድር ጊዜን ለማሳለፍ ይገደዳሉ። ይህም አስቸጋሪ ጊዜን በድል የተወጣ ቡድን በተቀረው የሊጉ የቀሪ የውድድር ጊዜ የተሳካለት ይሆናል ተብሎ ይገመታል። በዚህ የውድድር ዓመት ሊቨርፑል ሊጉን እየመራ የበዓል ሰሞን ጨዋታዎችን እያከናወነ ይገኛል። ሊቨርፑሎች በዚህ ደረጃ የገና በዓልን ሲያከብሩ የመጀመሪያቸው አይደለም። ለ21ኛ ጊዜ ሊጉን እየመሩ በዓሉን አሳልፈዋል። ይህ ደግሞ ደጋፊዎች የዘንድሮ ዋንጫ ለማንሳት እንደ ዋስትና እየቆጠሩት ይገኛሉ። ቀዮቹ በ21 ተመሳሳይ አጋጣሚዎች ሊጉን እየመሩ በዓል ካከበሩባቸው የውድድር ዓመታት መካከል በ11ዱ የሊጉ ዋንጫ አንስቷል። በፕሪምየር ሊጉ ተመሳሳይ አጋጣሚዎችን ከተመለከትን ግን የፕሪምየር ሊጉ ዋንጫ የሚያነሱ ክለቦች እድል 50-50 ይሆናል። በታሪክ ሊጉን እየመሩ በዓል ካከበሩት ክለቦች መካከል የፕሪምየር ሊግ ዋንጫን ያሳኩት ግማሽ ያህል የሚሆኑት ብቻ ናቸውና ያለፉትን ስድስት የፕሪምየር ሊግ ውድድር ዓመታት ስንመለከት ደግሞ አጋጣሚው ፍጹም ተቃራኒ ሆኖ እናገኘዋለን። በእነዚህ ዓመታት ሊጉን እስከ ፈረንጆቹ ገና ከመሩት መካከል የፕሪምየር ሊጉ ዋንጫ ያነሳ ክለብ አንድም አናገኝም። አምና በዚህ ጊዜ መድፈኞቹ በ9 ነጥብ ከማንቸስተር ሲቲ ርቀው ሊጉን እየመሩ ነበር። ሊጉ ግንቦት ላይ ሲጠናቀቅ ግን ማንቸስተር ሲቲ በ2 ነጥቦች ከፍ ብሎ የሊጉን ዋንጫ አንስቶ አጠናቋል። በእርግጥ የገና ሰሞን ሊጉ መምራት ያለው ጥቅም ለአርሰናል ተቃራኒ ሲሆን እንመለከታለን። በአራት የውድድር ዓመታት በበዓል ሰሞን ሊጉን መርቶ ነገር ግን የሊጉ ዋንጫ በሁሉም አጋጣሚዎች ያላነሳ ክለብ ያደርገዋል። 2002 2003፣ 2022 23፣ 23 24 ሁለተኛ ሆኖ አጠናቀቀም። በ2007 2008 የውድድር ዓመት ደግሞ ሶስተኛ ደረጃን ይዞ የውድድር ዓመቱን ጨርሷል።
Well, they walked into Madrid with hope in their hearts, and they'll walk away with the greatest prize in club football. Jurgen Klopp and Liverpool's King to the Kop are champions of Europe once again.
በጠቀስናቸው ያለፉት አራት የውድድር ዓመታት አንድም ጊዜ በበዓል ሰሞን ሊጉን ያልመሩት ማንቸስተር ሲቲዎች የሊጉ ዋንጫ አሸናፊ ነበሩ። በ2021 የውድድር ዓመት የፈረንጆቹ ገና በዓል ሲከበር ሊቨርፑል በ2 ነጥብ ልዩነት ሊጉን እየመራ ነው። በቀጣዩ 2021 22 የውድድር ዓመትም የጀርገን ክሎፕ ቡድን የነጥብ ልዩነቱ ወደ አራት ከፍ አድርጎ ፕሪምየር ሊጉን በበዓል ሰሞን መርቷል። ባለፈው ዓመት ደግሞ አርሰናል የፔፕ ጋርዲዮላ ማንቸስተር ሲቲን ከመሪው አርሰናል የ15 ነጥቦች ርቀት ላይ በሊጉ አምስተኛ ደረጃ ላይ ተቀምጦ በዓሉን አሳልፈዋል። በእነዚህ ዓመታት አንድ ጊዜ በሊጉ ደረጃ ሰንጠረዥ አናት ላይ ሆኖ በዓሉን ያላከበሩት ውሃ ሰማያዊዎቹ በአራቱም አጋጣሚዎች ከኋላ ተነስተው ሊጉን አሸንፏል።
And City have snatched it in stoppage time. That is what champions do.
One hand on the Premier League trophy once again.
በእንዲህ መልኩ የፕሪምየር ሊግ ዋንጫን ያሸነፉ ክለቦች በሊጉ ታሪክ ጥቂቶች ናቸው። ከሶስትና ከሶስተኛ ደረጃ በታች ሆነው በዓል ያከበሩ ክለቦች ሊጉን ሲያሸንፉ ለ9 የውድድር ዓመት አጋጣሚ ብቻ ነው። ነገር ግን ዘንድሮ ማንቸስተር ሲቲ በብዙ እየተቸገረ ሰባተኛ ደረጃ ላይ ሆኖ በዓሉን አሳልፏል። በታሪክ ደግሞ ከዚህ ደረጃ ተነስቶ ፕሪምየር ሊጉን ያሸነፈ አንድም ክለብ በታሪክ አልተመዘገበም። ይልቁንም ሲቲ አራት ውስጥ ሆኖ አስቸጋሪውን ውድድር ዓመት ለማጠናቀቅ ያለመ ይመስላል። ይህን የሚያጠናክሩ ያለፉ የፕሪምየር ሊግ ተመሳሳይ ውጤቶች ምስክር ናቸው። በ1992/93 ማንቸስተር ዩናይትድ አምስተኛ ከነበረበት ሊጉን አራተኛ ሆኖ አጠናቋል። አርሰናል በ1997/98 ከ13ኛ ተነስቶ ስድስተኛ ደረጃን ይዞ ያጠናቀቀበት ውጤት ይጠቀሳል።
Martinelli! Oh yes! Martinelli is back with a bang! Tiny deflection, but who cares? Critical strike! Arsenal 1, City 0.
ዘንድሮ የገና ሰሞን በሊጉ አናት ላይ ያሳለፉት ቀዮቹ አሊያስ ተከታዮቻቸው ማን የሊጉ ዋንጫ ያነሳል በጉጉት የሚጠበቅ ነው። የገና ሰሞን ጨዋታዎች የሊጉ አሸናፊን የመወሰን 50% አቅም እንዳላቸው ሁሉ ወራጆችንም በተመሳሳይ የሚጠቁሙ ናቸው። ዘንድሮ ወልቨርሃምፕተን ወንደርስ፣ ኢፕስዊች ታውን፣ ሳውዝሃምፕተን ወራጅ ቀጠና ውስጥ ሆነው በዓሉን አክብሯል። ምናልባት መልካሙ አጋጣሚ በ2023 በተመሳሳይ ደረጃ ላይ ሆነው ሉተን ታውን፣ በርንሌና ሼፊልድ ውድድሩ ሲጠናቀቅ ሶስቱም ከሊጉ አለመውረዳቸው ለክለቦቹ መልካሙ ዜና ነው። በዚህ ሰዓት የበዛ ነጥብ መሰብሰብ ለመሪዎቹ የዋንጫ ዋስትና፣ ለወራጆቹ በሊጉ የመቆየት ምክንያታቸው ይሆናል። ከ1992 የፕሪምየር ሊግ ውድድር ዓመት ወዲህ 13 ዋንጫዎችን ያሳኩት ማንቸስተር ዩናይትዶች በዚህ ወቅት ብዙ ነጥቦችን በመሰብሰባቸው የተነሳ አሰልጣኝ ሩበን አሞሪም ሊጉን የማሸነፍ ደረጃ ላይ ባይገኙም ታሪክ ራሱን ይደግም ዘንድ ብዙ ነጥቦችን በዚህ ወቅት መሰብሰብ ይጠበቅባቸዋል። ሌላው ክለብ ሊቨርፑል ነው። ቀዮቹ በበዓል ሰሞን ብዙ ነጥብ በመሰብሰብ ይታወቃሉ። አሰልጣኝ አርኔ ስሎት በተመሳሳይ ሀዲድ ላይ የሚገኘውን ባቡር የሚሾፍሩ አሰልጣኝ መሆናቸውን የሚያስመሰክሩበት ትልቅ አጋጣሚም ነው። ሶስተኛው ስኬታማው የበዓል ሰሞን ክለብ ቸልሲ ነው። አሰልጣኝ ኢንዞ ማሬስካ ያላቸውን የተጫዋቾች ሀብት በሚገባ የሚጠቀሙበት ትክክለኛው ጊዜያቸው ነው። አድማጮች፣ የሊጉን ቀሪ አሸናፊ አስቸጋሪ ወራቶችንም የሚጠቁመው የገና ሰሞን የእንግሊዝ ፕሪምየር ሊግ ተደራራቢ መርሃ ግብር በጉጉት የሚጠበቅም ነው። ሁሌም በተለዋዋጭ ክስተቶች የታጀበው የእንግሊዝ ፕሪምየር ሊግ የበዓል ሰሞን ጨዋታዎችን የተመለከትንበት መሰናዶ ይህን ይመስል ነበር። ሰላም።
Here comes the Premier League's deluxe first class five-star.